በኢትዮጵያ ላይ ያልተገባ ጫናን ይፈጥራል የተባለው HR 6600 ረቂቅ ሕግ የኢትዮጵያንና የአሜሪካንን የዳበረ ግንኙነት ያሻክራል የተባሉ የተለያዩ ማዕቀቦችን ይዟል። በጅግጅጋ ዩኒቨርሲቲ የሕግ መምህር የሆኑት ሰለሞን ጓዴ እንደሚሉት ከሆነ ደግሞ ረቂቅ ሕጉ በሰነዱ ላይ ባስቀመጠው መሰረት በኢትዮጵያ ሰላምና ጸጥታን ከማስፈን በተቃራኒ ሀገሪቷን ወዳልተገባ ችግር ውስጥ ለመክተት ያለመ ነው ይላሉ።
በማዕቀብ ደረጃ basically ካየኸው የኢትዮጵያ ኢኮኖሚ የእንቅስቃሴና የ military ወይም security apparatus የምትለው ላይ ነው በብዛት፣ ወይም ደግሞ ይሄ military ጦር መሳሪያ እናንተ የምትላቸው ነው በብዛት limit የሚያደርገው። ውስጡን ስታየው ግን የነጻነትንም የሚገድቡ ይዘቶች አሉት። በሰነድ ደረጃ ያስቀመጡት ግን ምናልባት የ civil war ን ማስቆም ነው የሚሉት፣ ወይም ደግሞ የእርስ በርስ ጦርነትና ሌላ ግጭቶችን ማስቆም ይላል። የሰብአዊ መብት ጥሰቶችን ወይም ደግሞ ይሄ international recognized የሆኑ በዓለም አቀፍ ሕግ እውቅና ያላቸው የሰብአዊ መብት ጥሰቶችን ማስቆም እና even genocide ይላል። Genocide እንዳለ ደምድሟል። National dialogue በማድረግ ሰላማዊ፣ ዲሞክራሲያዊ እና unified የሆነ ኢትዮጵያን መገንባት ነው የሚለው። እንግዲህ really ያን ያደርጋል ወይ አላቅም። አላማ ብሎ ያስቀመጠው ግን ይህን አራት ነገሮች ነው። ለእኔ ለምሳሌ አላማው ምን ሊሆን ይችላል ብትለኝ ግን ከዚህ ውጭ ነው የማስበው። ከተጻፈው ሰነድ ውጭ አሜሪካ ብዙ ጊዜ እና አፍጋኒስታን እየገባች ምን እንዳደረገች ይታወቃል። ሌላ ሀገሮች ላይ እየገባች ምን እንደምታደርግ ይታወቃል። የአሜሪካ ስትራቴጂ እዚህ ጋር አሳይቶ እዚህ ጋር መጫወት።
አቶ ሰለሞን እንደሚሉት ሕጉን ለማስፈጸም የተቀመጡት ስልቶችም ቢሆኑ የኢትዮጵያውያንን ፍላጎት ከግምት ውስጥ ያላስገቡና በሰነዱ ላይ የተቀመጠውን ግብ ለመምታት የማያግዝ መሆኑን ነው የገለጹት።
በጣም ከሚገርመኝ ነገር እዚህ ላይ tools፣ ማስፈጸሚያ tools ብለው ያስቀመጧቸው ሰነዱ ላይ አሁንም የ development ጉዳይ ይላል። ማለት በ development፣ በዲፕሎማሲ፣ አስፈላጊ ከሆነ ደግሞ በህግ ጉዳይ ይላል። ማለት እኒህን የሚያስፈጽሙባቸው ስትራቴጂዎቻቸውን ሶስት ነገሮች ናቸው። ሶስት tools አላቸው ሰነዱ ላይ የሚያስቀምጠውና የህግ ጉዳይ ካልክ ለምሳሌ ክስ መመስረት whatsoever ሊሆን ይችላል። ዲፕሎማሲ ካልክ በዲፕሎማሲ ጫና ማድረግ ሊሆን ይችላል። አንተም ላይ፣ I mean ኢትዮጵያም ላይ፣ ሌላውም ዓለም ላይ። Development የሚለው ምንድን ነው ብለህ ስታይ imply የሚያደርገው economic sanction ን ነው። ምናልባት ከዓለም አቀፍ፣ actually ያብራራዋል በኋላ ላይም፣ ከዓለም አቀፍ የገንዘብ ተቋማት ገንዘብ እንዳታገኝ፣ እርዳታ እንዳታገኝ በብዙ መልኩ ነው። Really የኢትዮጵያ ችግር አሁን ገንዘብ አይደለም ወይ፣ እድገት አይደለም ወይ፣ ኢኮኖሚ አይደለም ወይ የሚለውን ስታይ ምንም purpose ኣቸው ከጻፉት ነገር ውጭ እንደሆነ መገመት ይከብዳል ብዬ አላስብም።
በዚህ ወቅት ህዝብና መንግስት በጋራ ሆነ በተናጠል የየራሳቸውን ኃላፊነት መወጣት ይገባቸዋል ያሉት መምህሩ፣ በተለይ እንደ ህዝብም ሆነ እንደ መንግስት የሚወሰኑ ውሳኔዎች ዓለም አሁን ያለበትን ነባራዊ ሁኔታ ያገናዘበ መሆን ይጠበቅበታል ብለዋል።
ለምሳሌ የኢኮኖሚ እንትኖቹ crisis በሚያጋጥምበት time ኢትዮጵያዊ ዝመት ስትለው በዚህ ልክ cooperative የሆነ ህዝብ ማለት ነገም በተመራ በተገራ ሁኔታ በዚህ አድርግ ብትለው ካለመተባበር ወደኋላ ይላል ብዬ አላምንም። Global የሆነው ይሄ regime change ሲመጣ፣ global world order change ሲመጣ ዳፋ አንተ ላይ እንዳይወድቅ ጥንቃቄ ማድረግ ነው። ይሄ international alliance ም ስትፈጥር ነገ አንተን ዳፋ ወደ አንተ እንዳይመጣ ሊያደርግ የሚችል እንዲህ እንዲህ ማለት አሁን ይህን የምልህ ለምሳሌ በህዝብም ደረጃ፣ በ activism ደረጃ፣ በመንግስትም ደረጃ እነዚህ ትንሽ ሰከን ብሎ በጥበብ ማየትና at least ዋጋ እንኳን መከፈሉ የማይቀር ከሆነ ዋጋውን መቀነስ የሚቻልበትን መንገድ ምናልባት ማየት።
HR 6600 ረቂቅ ህግ እንዳይጸድቅ የኢትዮጵያ መንግስት ከሰሞኑን የተለያዩ ተግባራትን እያከናወነ እንደሚገኝ ይታወቃል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ጅጅጋ።
ብሔራዊ ውይይቱ።